በዛሬው ዝግጅታችን በኤርትራ ክፍለ ሀገር ተወልደው ለኢትዮጵያ ስለሞቱ ሦስት ጀግኖች ታሪክ በአጭሩ እናወጋለን። አብርሃ ደቦጭ የኤርትራ ክፍለ ሀገር ተወላጅ ነው። የፋሽስት ወረራ በኢትዮጵያ ላይ በተነሳበት ጊዜ አብርሃ ደቦጭ አዲስ አበባ ከተማ ውስጥ ተፈሪ መኮንን ትምህርት ቤት ይማር ነበር። አብርሃ ደቦጭ የጣሊያንኛን ተምሮ ስለነበር አዲስ አበባ ውስጥ ኢጣሊያ ሌጋሲዮን የሚሰሩትን ዘመዶቹን ለመጠየቅ እየሄደ በዚያ ካሉ ኢጣሊያኖች ጋር ተዋውቋል። ወደ ኢጣሊያ ሌጋሲዮን መመላለሱና ከኢጣሊያኖች ጋር መተዋወቁ ማስጠርጥሮት አብርሃ ደቦጭ ተይዞ ታሰረ። የታሰረው አፈ ንጉሥ ከልካይ ቤት ውስጥ ነበር። ኢጣሊያ አዲስ አበባን በያዘ ጊዜ አብርሃ ደቦጭ ተፈታ። ከዚያ በኋላ የግራዝማች አበራ ግዛውን ዘመድ በሚስትነት አግብቶ መኖር ጀመረ። አብርሃ ደቦጭ ኢጣሊያንኛ ተምሮ ስለነበር አዲስ አበባ ባለው በፋሽስት ፖለቲካ ቢሮ ውስጥ ተቀጥሮ ይሠራ ጀመር። ከሞገስ አስገዶም ጋር ጓደኛም የሆነው በዚያ ወቅት ነበር። ሞገስ አስገዶም የሚኖረው ስብሃት ከሚባል ጓደኛው ጋር ነበር። ስብሃት ደግሞ የሚሠራው ከጀርመን ቆንስላር ሚስዮን ውስጥ ነው። አብርሃ ደቦጭ የኢጣሊያኖችን የግፍ አሰራር እና ትዕዛዝ እያየ ለጓደኞቹ ያጫውታቸው ጀመር። እንደዚህ አይነቱን ጨዋታ ብዙ ጊዜ የሚጫወቱት ስብሃት ከሚሠራበት ከጀርመን ቆንስላር ሚሽን ውስጥ ነበር። ጀርመን የኢጣሊያ መንግሥት ደጋፊና ወዳጅ ስለነበር በእነ አብርሃ ደቦጭ መሰባሰብ ጠርጣሪ አልነበረም። ይህም ብቻ ሳይሆን አብርሃ በኢጣሊያ ፖለቲካ ቢሮ ውስጥ የሚሠራ ሰው ስለነበር ከውጭ ያለው ሰው በክፉ ዓይን እያየው ስለሚጠላው የሚያጫውተው ቀርቶ የሚያስጠጋውም ሰው አልነበረም። ይህን የመሰለው ነገር ሁሉ አብርሃን ያስቆጨዋል። ኢጣሊያኖችን ለመበቀልም ቆርጦ መነሳት ጀመረ። ጫማ አውልቆ በባዶ እግሩ መሄድም ጀመረ። ጫማ ማድረግ የተወበት ሁለት ምክንያቶች ነበሩት። አንደኛው እግሩን ለማጠንከር ሲሆን፣ ሁለተኛው ደግሞ ያን የተቀደደበትን ጫማ መለወጫ በማጣቱ ነበር። New Times and Ethiopian News ይባል በነበረው ጋዜጣ ላይ አላዛር ተስፋ ሚካኤል እንደጻፈለት አብርሃ ደቦጭ ጫማ በሌለው እግሩ ከአዲስ አበባ ከተማ ውጭ 10 እና 15 ኪሎ ሜትር እየራቀ በመሄድ ራሱን ያጠነክር ነበር። በሄደበትም ጫካ ውስጥ ድንጋይ እየወረወረ ስለ ቦምብ አጣጣል ማጥናትና ክንዱን ማጠንከር ጀመረ ብሎ ጽፎለታል። አብርሃ ደቦጭ ጥናቱን ጨርሶ በራሱ መተማመን ሲጀምር የቤት ዕቃዎቹን በሙሉ ሸጠ። ሚስቱንም ደብረ ሊባኖስ ወስዶ አስቀመጠ። የኢጣሊያ ልዑል ልጅ ስለወለደ በአዲስ አበባ በቤተ መንግሥቱ ለልጅቱ መወለድ ምክንያት የደስታ ስጦታ ለማድረግ መወሰኑንም ሰማ። በዚያም ቦታ በግራዚያኒና በተከታዮቹ ላይ ቦምብ ለመጣል ወሰነ። ይህንን ውሳኔውን ለሚያውቃቸው ኢትዮጵያውያን ሁሉ ነገረ። ለበጅሮንድ ለጢበሉ ገብሬ፣ ለበላታ ዳዲ፣ ለቀኛዝማች ወልደ ዮሐንስ፣ ለደጃዝማች ወልደ አማኑኤልና ለሌሎቹም ጉዳይን ነግሮ ጥሪው ከተደረገበት ቦታ እንዳይመጡ አስጠነቀቃቸው። እኒያ ከአብርሃም ደቦጭ ማስጠንቀቂያ የተነገራቸው ሰዎች አብርሃ ደቦጭን እንደ ሰላይ ቆጥረው ዞር በል ወዲያ ብለውት ሐሳቡን ሳይቀበሉት ቀሩ። የካቲት 12 ቀን 1929 ዓመተ ምህረት አብርሃ ደቦጭና ሞገስ አስገዶም በዓሉ ከሚደረግበት ቦታ ቀደም ብለው ደረሱ። ከበዓሉ ቦታ ከመሄዳቸው በፊት አብርሃ ደቦጭ ቤት ውስጥ ሳንቃው ወለል ላይ የኢጣሊያን ባንዲራ አንጥፈው ዙሪያውን በሚስማር መትተው በሩን ቆልፈው ነበር ከቤት የወጡት። ሁለቱም በኪሶቻቸው ቦምብ ይዘዋል። ማርሻል ግራዚያኒ ለተሰበሰበው የአዲስ አበባ ሕዝብ ንግግር ሲያደርግ የያዙትን ቦምብ ወረወሩበት። አምልጠው ከግቢው ውስጥም ወጡ። አምልጠው ከወጡ በኋላ ከአርበኛው ከራስ አበበ አረጋይ ዘንድ ሄደው ተደበቁ። ለራስ አበበም ምን አድርገው እንደመጡ አጫወቷቸው። ጥቂት ጊዜ ከራስ አበበ ዘንድ ቆይተው ወደ ሱዳን ለመሻገር መፈለጋቸውን ነግረው አስፈቀዱ። የሱዳን ጉዞአቸውን ጀምረው ሱዳን ሊገቡ ጥቂት ሲቀራቸው ባልታወቁ ሰዎች ተይዘው ተገደሉ። እኒህ በኤርትራ ክፍለ አገር ተወልደው ለኢትዮጵያ የሞቱ ወጣት ጀግኖች አብርሃም ደቦጭና ሞገስ አስገዶም። አዲስ አበባ ከተማ ውስጥ የምድር ባቡር መዳረሻና መነሻ የሆነው ጣቢያ ከተሠራ በኋላ በሕንፃው ፊት ለፊት ካለው ሜዳ ላይ የአንበሳ ሐውልት ተሰርቶ ቆመ። ኢጣሊያኖች አዲስ አበባን እንደያዙ ያን የአንበሳ ሐውልት ከቆመበት አንስተው አውርደው ወደ ጣሊያን ሮማ ወሰዱት። በ1929 ዓ.ም. ኢጣሊያ አዲስ አበባ የገባችበትን አንደኛ ዓመት ለማክበር ሮማ ውስጥ ታላቅ በዓል ተደርጎ ነበር። በዚያም በዓል ላይ የኢጣሊያኑ ንጉሥና ሞሶሎኒ ተገኝተው ነበር። ከኢትዮጵያ ተማርኮ የተወሰደው የአንበሳው ምስል በበዓሉ በሚከበርበት አደባባይ መሃል ቆሞ ለሕዝብ ይታያል። ዘርአይ ድረስ የተባለ የኤርትራ ክፍለ አገር ተወላጅ በበዓሉ አከባበር ሥነ ሥርዓት ላይ ለኢጣሊያኑ ንጉሥና ለሞሶሎኒ ስጦታ የሚሆኑ ልዩ ልዩ የኢትዮጵያ ዕቃዎችንና ጎራዴ ጭምር ይዞ ሄዷል። ዘርአይ ድረስ የዚያን ጊዜ ዕድሜው ገና 21 ዓመት ነበር። ዘርአይ በኢጣሊያኖች መራጭነትና ትእዛዝ ለኢጣሊያ ንጉሥና ለሞሶሎኒ የሚሰጠውን የጥቁሮቹን ገጸ በረከት በጥቁር እጁ ይዞ ንጉሡና ሞሶሎኒ ወዳሉበት ሰገነት ሲያመራ የተማረከው ሐውልታችን ከአደባባዩ መሃል ቆሞ ኢጣሊያኖች ሲፎክሩበትና ሲጨፍሩበት አየ። በስፍራው የነበሩ የአይን ተመልካቾች እንደጻፉት ዘርአይ አይኑ ደፈረሰ። ካለበት ቦታ ተንበርክኮ ጸለየ። ከጸለየ በኋላ ለስጦታ የያዘውን ጎራዴ መዞ ወደ አንበሳው ገሰገሰ። የዘርአይን ሩጫ ያዩ ሁለት ፖሊሶች ሊያቆሙት ያዙት። በጎራዴው መታቸው። እንደ እብድ የሆነው ዘርአይ ድረስ አከታትሎ አምስት የፋሽስት መኮንኖችን ገደለ። ከዚያ በኋላ በጥይት ተመትቶ ወደቀ። የዘርአይ ድረስ ቁስል ከባድ ስለነበር ወደ ሆስፒታል ተወሰደ። ከዳነም በኋላ በአንዲት ደሴት እስረኛ ሆኖ ጥቂት ዓመታት እንደቆየ ታሞ እዛው ወህኒ ቤት እንዳለ ሞተ በማለት Golden Lion በሚለው መጽሐፉ ሃርትሜየር ጽፏል። የማደንቀው ኤርትራዊው የኢትዮጵያ ጀግና ዘርአይ ደረስ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።